አላችሁ? ምናለሽ አዲስ ተጀምሯል። ሪም አሌክስ ነኝ። በዛሬ በምናለሽ አዲስ ፕሮግራማችን እንደሚታወቀው በሀገራችን ክረምት ወር ሲገባ እንግዲህ ብዙዎቻችን ሰብሰብ ብለን አንድ ላይ እየተሳሳቅን፣ እየተጫወትን፣ እየተዝናናን ሞቅ ሞቅ አድርገን ነው ቡና መጠጣት እንወዳለን። እኔም ዛሬ እንግዲህ እንደዚህ ሞቅ ባለ ቦታ ቡና ለመጠጣት ወደ ሀኑ ቤት ተገኝቻለሁ። ዛሬ በሀኑ ቤት ደግሞ ኩሽ ቡና የተሰኘ ቡና launch ይደረጋል። እስኪ አሪፍ ቡናም የምጠጣ ይሆናል ማለት ነው። ግን ያው ክረምት ስለሆነ ብርድ ትንሽ አለ። እንደምንም ወደ ውስጥ ገብተን እንሟሟቃለን። ቆይታችሁ ከኔ ጋር ይሁን። አብረን እንግባ። ተመልካቻችን፣ ቀደም ሲል እንደነገርኳችሁ ዛሬ የምገኘው በሀኑ ቤት ነው። አሁን ደግሞ ከሀኑ ቤት መስራች ከሆነችው ከሃይማኖት ጋር የሚገኘው። ሀይሚ፣ ስላገኘሁሽ ደስ ብሎኛል።
እኔም ስለመጣችሁ አመሰግናለሁ።
እኛም እናመሰግናለን። እስኪ ዛሬ እንግዲህ አንድ event ተዘጋጅቷል እዚህ እና event ኡ ምን አስመልክቶ ነው የሚለውን ንገሪኝ።
ዛሬ ያዘጋጀነው event ከጓደኛዬ ሲራክ ጋር ሸክላና ቡና የሚባል event ነው። አዲስ የቡና brand አለው launch ያደረገው በቅርቡ፣ ኩሽ ይባላል። እና ሲራክ ደግሞ ለረጅም ዓመታት በተለያየ አገር የዞረ collect ያደረጋቸው የሸክላ collection ኖች አሉ፣ vinyl ኦች፣ እና እነሱን ለጓደኞቻችን share ለማድረግ፣ እሱ ዲጄም ነው፣ ዲጄ ያደርጋል፣ እና ጃዚ ዴቭ ሌላ ዲጄ ጓደኛችን ነው። So ሁለቱ ዲጄ እያደረጉ ቡና እየቀመስን ሰው የሚገናኝበትን event curate ማድረግ ስለፈለግን ነው ይህንን event ያደረግነው።
ብዙ ጊዜ ሀኑ ቤት የሚዘጋጁት event ኦች ለየት ያሉ ናቸው እና እስኪ ከዚህ በፊት ምን አይነት event ኦችን አዘጋጅታችኋል? ምን አይነት ስራዎችን ነው የምትሰሩት?
ሀኑ ቤት የ clothing store ነው። የራሳችን እዚሁ produce የምናደርጋቸው ልብሶች አሉ። ከዛ በተጨማሪ ደግሞ ከተለያዩ local brand ኦች ጋር collaborate አድርገን space ኡን ለእነሱ እንዲጠቀሙት መስጠት ማለት ነው። ከዛ ውጭ ደግሞ የተለያዩ creatives ጋር collaborate እያደረግን event ኦች እናዘጋጃለን። ጌጣጌጥ መስራት ሊሆን ይችላል፣ የ mosaic workshop ኦች። ይሄኛው አንድ collaboration ኣችን ነው አሁን ያደረግነው። ዋናው ሀሳባችን ሀሳብ ላላቸው creative ሰዎች፣ የከተማ ወጣቶች space provide ማድረግ ነው። ሀሳባቸውን ከወደድነው፣ ከኛ vision ጋር የሚሄድ ከመሰለን አብረናቸው collaborate አድርገን እንሰራለን ማለት ነው።
ዛሬ ደግሞ ለዚህ event ተብሎ የተዘጋጀ እስኪ ለየት ያለ clothing አለ ወይስ እንዴት ነው?
አሁን የምታዩቸው እዚሁ ብዙዎቹ in-house ያሉ brand ኦች ናቸው። እኛ ጋር permanently የሚሰሩ brand ኦች ማለት ነው። አዲስ launch ያደረግነው የአፍሪኮሎጂ collection ኖች አሉ፣ የሲራክ ማለት ነው። አፍሪኮሎጂ ይባላል የ clothing brand ኡ። ከዛ ረዴት አዲስ፣ እሷም አዲስ አበባ ውስጥ ያለች፣ አዲስ አበባ base ያደረገች ዲዛይነር ናት። የእሷ ልብሶችም ዛሬ እንደ አንድ addition ጨምረናቸዋል ማለት ነው።
እንዳየሁት ከሆነ ለየት ያሉ ልብሶች ነው እና ያሉት። እስኪ ሀኑ ቤት ምን አይነት ነገሮችን ነው የምትመርጡት? ምርጫችሁ ለየት ይላል እንዳየሁት። ከየት ነው መነሻው? እንዴት አይነት ነገሮች ነው የምትመርጡት?
ብዙ ጊዜ ስንሰራ አዲስ አበባ ውስጥ እንዳልኩሽ ሌላ ቦታም ያሉ ሀበሻ ዲዛይነሮችም ሊሆን ይችላሉ። ግን አዲስ አበባ ውስጥ ሌላ ቦታ የማይገኙ፣ physical store የሌላቸው ወይ ሌላ ቦታ የማይገኙ brand ኦች ጋር ነው የምንሰራው። So exclusively ሀኑ ቤት ጋር እንዲሰሩ የምንፈልጋቸውን brand ኦች ነው approach የምናደርጋቸው። ያው ሌላ ቦታ ትሽጡ ማለት አንችልም፣ ግን እኛ prefer የምናደርገው እሱ ነው። ሰው ፍላጎት ኖሮት እዚህ ቦታ ላይ ሲመጣ unique ነገሮች ነው የማገኘው ብሎ እንዲያስብ ማለት ነው። ብዙዎቹ የምታያቸው እዚህ ሌላ ቦታ access ማድረግ የምትችያቸው brand ኦች አይደሉም። እንደዛ አይነት approach ስላለን ነው ሌላ ቦታ ያልተለመዱ brand ኦችን እዚህ ቤት የምታየው።
ወደፊት ደግሞ ምን አይነት ነገሮች ለማዘጋጀት አስባችኋል? ከ branding ጋር፣ ከ clothing ጋር በተያያዘ እንዲሁም ከ event ኦች ጋር በተያያዘ።
ከልብሱ ጋር በተያያዘ more designer ኦችን ማምጣት እንፈልጋለን። Pop-up ኦችን መስራት። አሁን እዚህ የምታያቸው በቋሚነት እዚሁ የሚሸጡ ልብሶች ናቸው ከረዴት ውጭ። ረዴትም አሁን join ታደርገናለች በቅርብ። ከዛ ውጭ ያሉት ግን እዚሁ በቋሚነት የሚሸጡ ልብሶች ናቸው። ግን pop-up ኦች ማድረግ እንፈልጋለን። So ለአንድ ወር ለሆነ ዲዛይነር Of course እቃውን ከወደድነው እና ከሀኑ ቤት ጋር የሚሄድ ከመሰለን provide ማድረግ space ኡን። Pop up ስታደርጊ በየጊዜው ለተለያየ ሰው እድሉን ትሰጫለሽ። ያው ሰውም ያንን brand የሚያገኝበት location ያገኛል ማለት ነው። ብዙዎቹ designer ኦች physical location የላቸውም። እዚህ ሀገር ሱቅ ተከራይተሽ እቃሽን መሸጥ ትንሽ ስለሚከብድ እኛ ቦታው እስካለን ድረስ ያንን space provide ማድረግ ስለምንፈልግ pop up ኦችን regularly ማድረግ እንፈልጋለን። እንዳልኩሽ ከተለያዩ creatives ጋር እንደዚህ አይነት event ኦችንም collaborate እያደረግን ማድረግ እንፈልጋለን።
አሁን እኔም እንግዲህ እስኪ የተቀሩትን ዞር ዞር እያልኩ ያለው በጣም የሚያማምሩ እቃዎች ነው ያሉት። Thank you፣ አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን አሁን ከሲራክ ጋር ነው የሚገኘው። ሲራክ እንግዲህ የዚህ የኩሽ ቡና ባለቤት ነው እና እስኪ በቅድሚያ ተመልካቾቻችን ታወቃቸው።
ሲራክ እባላለሁ። የኩሽ ቡና ባለቤት ነኝ። ኩሽ ቡና ኒውዮርክ ነው የጀመርነው and አሁን ኢትዮጵያ ውስጥ ኤክስፖርት ለማድረግ ሀሳብ አለን እና ጀምረናል ወደ ውጭ ሀገር።
ምን ያክል ጊዜ ሆነው?
አሁን አንድ ወርም ሆነ።
አንድ ወር። እሺ እንግዲህ ውስጥ ደግሞ ዛሬ ስታጫውቻቸው የነበሩ የሸክላ ካሴቶች አሉና እነሱን ደግሞ በተለያዩ ቦታዎች እየሄድክ እንደሰበሰብካቸው ሰምቻለሁ። ስለሱ ትንሽ ነገር ንገረን እስኪ።
Mostly ኒውዮርክ እዛ ነው ያደግኩት። 9 ዓመት የነበርኩ ከኢትዮጵያ ስወጣ። አሁን coming back ስመለስ ያው እነሱንም ይዣቸው ልምጣ ብዬ ነው። ከሰባተኛ ክፍል ጀምሮ collect ማድረጋቸው ነበሩ። አሁን ወደ I think 5-7 ሺህ ይሆናል
7,000?
Collect የተደረጉት between የኔም partner ም አለኝ እዛ። አሁን ግን ያው gradually ወደ አፍሪካ እያሰብን ስለሆነ ያው እዚህ ይዘነው መምጣት ነው የምንፈልገው እና እዚህም እንደ ዛሬ እንዳየሽው exhibit አድርጎ መጫወትም just ambiance ለመፍጠር።
7,000 በጣም የሚገርም ነው። በጣም ብዙ ነው።
አዎ፣ ያው ገንዘባችን እንዳለ እሱ ላይ ነበር ሄደ ከጩጬ ጀምሮ።
ምንድን ነው ወደ ሙዚቃ የሚስብህ ነገር ምንድን ነው?
ያደግኩበት ቦታ ብዙም ውጪ የማያስኬድ ነው ልበል። Early 90s ብሮንክስ ኒውዮርክ። ስለዚህ ውስጥ የእንትን ያለን ሙዚቃ ነበረ። So we don't have to deal with the outside elements. ውስጥ ነበርን። So that music kept us and ያው ትንሽ allowance ምናምን ከዚህ የምናገኘውን በስራም በዚህም በዛም ተመልሰን ሸክላ ገዝተን በቃ it kept us busy. Two turntables and a mixer and yeah.
በጣም ጥሩ። ዛሬ ደግሞ እንግዲህ ኩሽ ቡና launch ይደረጋልና እዚህ በሀኑ ቤት ሀገራችን በጣም እንግዲህ በቡና ትታወቃለች።
Of course.
So ኩሽ ቡናን ምን ለየት ያደርገዋል ከሌሎች ቡናዎች?
አንድ ለዓለም story ውን ለመንገርም ነው። Kush got kind of negative connotation in a lot of ways. Again, in reality, it's the first empire or first civilization that's known to man. So የራሳችን ከዚሁ አካባቢ የመጣ ማለት ነው። So እሱን promote በማድረግ at the same time ደግሞ ቡናም ሀብታችን ብለን እሱንም promote በማድረግ የኛ we working with single farmer ኦች። አሁን we working with a specific farmer in Jimma. So we get our stuff directly from the farmer. We support the farmer plus 5% we kick back to any programs እዛ አካባቢ farm ኡ አካባቢ ያሉ ፕሮግራሞች 5% እንትን እንላለን of the profits is the plan.
በጣም ደስ ይላል። ወደፊት ደግሞ ምን ለማድረስ ታስባችኋል? ኩሽ ቡናን እንግዲህ አሁን ይጀመራል።
አዎ፣ አሁን so far South Africa, New York, Atlanta and Tanzania ይሄዳል። ሰዎች they are very excited about it. Without even tasting it, just off of the brand. Again, we're going to start sending there, and then eventually Kush Cafe maybe. እዚህ
እንጠብቃለን። ዛሬ ደግሞ በሀኑ ቤት ውስጥ እንግዲህ ያንተም collection ኦችን አይቻቸዋለሁ። ይህንንም የለበስከውም የራስህ ነው።
አዎ።
እስኪ ስለ እነዚህ ደግሞ collection ኦች ንገረን።
So we have a company called Africology. It's been running with 14 ዓመት ኒውዮርክ ጀምረን and now we have networks within 10 African ሀገሮች እና we create inspirations out of each country and we create designs. I just came back from South Africa. Soweto racing is a thing.
Thank you, boss. Car racing, not drift racing in Soweto is a big thing. So I did a little documentary around it. Also created a clothing brand.
በጣም ነው የሚያምረው።
So
የአፍሪካ ሀገሮችን ብቻ ነው ግን?
Well, I have Brazil, Afro-American culture as well. So በየቦታው ዳያስፖራውን ብቻ አፍሪካ ብቻ ሳይሆን ዳያስፖራ። So Brazil, Jamaica, Jamaican inspired designs አሉ, Latin inspired designs, yeah, so all over black folk.
That's nice. አሁን ደግሞ እንግዲህ ቡናችን ደርሷል። እስኪ እንቅመሰው።
በሽታው መጀመሪያ እንዴት ነው?
በሽታ ከዛ cheers።
Cheers. ምንም ሳይኖረው ማለት ነው።
አይ አሪፍ ነው፣ ይጣፍጣል። ብዙ ጊዜ ምንድነው እንደዚህ filter የሚደረጉ ቡናዎች ስኳር አይገባባቸውም።
አይገባም።
እንደዚሁ ነው የሚሆነው።
ለጣዕሙ ለቡናው ራሱ ጣዕሙ ነው እንትን የምትይው እንጂ ስኳር ወተት ምናምን ካደረግሽ
አዎ ጣዕሙን ያበላሻል። በጣም ይጣፍጣል። ወፍራም ነው። አሪፍ ቡና ነው። በቃ ከክረምቱ ጋር የሚሄድ ቡና ነው። ለክረምቱ የሚሆን ቡና እንግዲህ ኩሽ ቡናን ቀምሰነዋል። በጣም ይጣፍጣል። ግን እስኪ ተመልካቾቻችን የት ማግኘት ይችላሉ ይሄ ቡና?
አሁን just stay tuned to our website kushbuna.com and we will let people know where it's going to be. ገና decide እያደረግን ነው የት እንደሚሄድ እና እንትን እያልን።
አዎ፣ ይሄ ቡና እንግዲህ ምርጥ ስለሆነ kushbuna.com የሚለውን website በመከታተል የት ልታገኙት እንደምትችሉ እዛ ላይ ታገኙታላችሁ ማለት ነው። ሲራክ በጣም አመሰግናለሁ። በጣም ምርጥ ቡና ነው። አመሰግናለሁ። Thank you.
Thank you.
ተመልካቾቻችን፣ የዛሬ የምናለሽ አዲስ ፕሮግራማችን የተከታተላችሁትን ይመስል ነበረ። ኩሽ ቡናውን እንግዲህ launch ተደርጓል። በጣም የሚገርም ጣዕም ነው ያለው። እኔም አሁን ሞቅ ብሎኛል። እንግዲህ ቡና ስጠጣ ነበር። ክረምቱን በደንብ በጥሩ ሁኔታ አሳልፌዋለሁ የዛሬውን ቀን። ኩሽ ቡናን ለማግኘት kushbuna.com የተሰኘው website ላይ እንግዲህ በመከታተል የት ልታገኙት እንደምትችሉ እዛ መመልከት ትችላላችሁ ማለት ነው። በሀኑ ቤት የተዘጋጀው የኩሽ ቡና launching ይህንን ይመስል ነበረ። እስካሁን ድረስ ቆይታችሁን ከኔ ጋር አድርጋችሁ ስትከታተሉኝ ስለነበረ እጅግ አድርጌ አመሰግናለሁ። በቀጣይ ሳምንት እስከምንገናኝ ቻው ቻው።